ሰላም ሰላም ሰላም! ውድና የተከበራችሁ የዜድ ፍቅር ቤተሰቦች ሰላማችሁ በክርስቶስ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን ሰላም ነኝ። እኔን ለማታውቁኝ አበበች ወሎ ዩቲዩብ እባላለሁ። ብዙዎቻችሁ ታውቁኛላችሁና እንግዲህ ዛሬ ዜድ ፍቅር በቤቷ እንግዲህ አድርጋ ስለጋበዘችኝ ከልብ አመሰግናለሁ። ዜድዬ በዚህ አጋጣሚ ክብር በይልኝ። ጥያቄውንም ለጠየቃችሁኝ ውድ ጓደኞቼ ወይም የዜድ ቤተሰቦች አመሰግናለሁ። ጥያቄያችሁን ለመመለስ ዛሬ መጥቻለሁ ማለት ነው። በስንተኛው ቀን እንግዲህ ጥያቄ ልመልስ መጥቻለሁ። አሁን እንግዲህ ስራ አቋርጬ ተደብቄ ነው ቪዲዮውን የምሰራው። እቃ ቤት ነው ያለሁት ማለት ነው። ዛሬ በጣም ብዙ እቃ መጥቶ እሱን እያወረድኩና እያስተካከልኩ ነው። እና ጥያቄ ወደ ጥያቄ ስገባ ጊዜ እንዳልፈጅ ማለት ነው፣ ስራውም እንዳይቀር ወደ ጥያቄ ስገባ አሁን ሁሉ ፍቅር ናት የጠየቀችኝ። ሁሉ ፍቅር በዚህ አጋጣሚ በጣም ውድድድ ነው ማድረግሽ የኔ ቆንጆ፣ በጣም ወድሻለሁ፣ ክብር በይልኝ። አበበችዬ የኔ ፍልቅልቅ ጥያቄ አንድ፣ ስደት ከወጣሽ ስንት ጊዜ ሆነሽ ብላኛለች። ስደት ከወጣው 8 ዓመቴ፣ ስደት ከወጣው 8 ዓመት ሆኖኛል። ውይ ይሄ የሸቃሌት ልብስ በእናታችሁ እየወረደ እና ስደት ከመጣው 8 ዓመት ዲፍን 8 ዓመት ሆኖኛል። ወራቶችም አሉ። ወደ ስደት ስትመጪ ስንት ዓመት ሆነሽ ነው? የሴት ልጅ እድሜ ባይጠየቅም ብላለች። ግን እዚህ ላይ በጣም ትልቅ ስህተት ነው። ስህተት እንዴት አሁን የሴት ልጅ እድሜ በአደባባይ ይወጣል? ብዙዎቹ እኮ የ40 ዓመት የሆኑት የ20 ዓመት ነን እያሉ happy birthday ያቸውን እያደረጉ ነው ማለት ነው። ልደታቸውን እያከበሩ ነው። የ50 ዓመት የሆኑት ደግሞ 25 ዓመት እያሉ ማለት ነው። እድሜ በነገራችን ላይ አይደበቅም። የእግዚአብሔር ስጦታ እስከሆነ ድረስ ማለት ነው። እግዚአብሔር እስከሰጠን ድረስ በደስታ ልንጠቀምበት ይገባል። እና እኔ እድሜ እኔ ብናገርም ማንም አይወስድብኝም፣ ማንም አይቀንስብኝም። እግዚአብሔር ነው የሰጠኝ። ስደት ስወጣ እንግዲህ ከሀገር ወደ አዲስ አበባ ስመጣ 16 ዓመት የነበረ፣ ከአረብ ሀገር ወደ አረብ ሀገር ስመጣ 18 ዓመት ሞልቶኝ ነበር ማለት ነው። እና ይሄን ስታዳምሪው ስታባዢው አሮጊት ማለት ነው። እሺ ሶስተኛ ጥያቄ፣ በጣም ሲበዛ ግልጽ ነሽ፣ በግልጽነትሽ ያጋጠመሽ ነገር የለም ብትነግረኝ ብላኛለች። በግልጽነቴ እስካሁን ያጋጠመኝ ነገር የለም፣ ያጋጠመኝ ነገር የለም። እንደዚህ የከፋ ነገር ያጋጠመኝ ነገር አለ ብዬ አጋጥሞኝ የማያውቅም። እኔ እንጃ አላስታውስም። አይ አላጋጠመኝም። ያጋጠመኝ እኔ አልረሳም፣ በጣም አልረሳም። መስዬ አቡ የኔ ውድ እግዚአብሔር እድሜ ጤና ይስጥሽ የኔ ጥያቄ ብላኛለች። አሜን መስዬ ላንቺም ይስጥልኝ። ባለትዳር ነሽ ወይ? ባለትዳር ከሆንሽስ ባለቤትሽን እንዴትና በምን ቃል ትገልጫዋለሽ? Wow ባለትዳር ነኝ መስዬ፣ እግዚአብሔር ይመስገን ባለትዳር ነኝ። እና ባለቤቴን እንግዲህ እወደዋለሁ። ከፍቅር በላይ ምን አለና በጣም ነው የምወደው፣ በጣም ነው የማከብረው። ወደፊትም ደግሞ ፍቅራችንን ጨምሮልን አብረን የምናረጅ አብረን በቃ ለንስሐ የሚያበቃን ያርገን ነው የምለው። ሶስተኛ በህይወትሽ የማትረሺው ገጠመኝ ምንድን ነው? በህይወቴ የማረሳው ገጠመኝ አዲስ አበባ እየሰራው እያለ 250 ብር ተቀጥሬ ከዛ ደግሞ መጨረሻ ወር ላይ ደሞዝ ስሰጥ 225 ብር ሰታኝ 25 ብር ቀንሳብኝ ፖሊስ ጣቢያ ሄጃለሁኝ። እና ይሄን ገጠመኝ አሁን አሁን ሳስታውሰው በቃ ያስቀኛል። አንዳንድ ጊዜ አንዳንድ ጊዜ ደግሞ ጎበዝ ነኝ እላለሁ ማለት ነው። እና ይሄን ገጠመኝ አልረሳውም። ይሄን ገጠመኝ አልረሳውም። 25 ብሬን ታልሰጠችኝ ብዬ ፖሊስ ጣቢያ ሄጄ ነበር ማለት ነው። ማንም ሳያውቅ ነው ተደብቄ ሄድኩት ፖሊስ ጣቢያ። እና ይሄን ገጠመኝ አልረሳውም። ግን ብዙ ገጠመኞች አሉኝ፣ የሚያስተምርም ብዙ ገጠመኞች አሉኝ። ወደፊት ደግሞ ቻናሌ እያደገ ሲሄድ ገጠመኞችን ብዙ አስተላልፋለሁ ብዬ አስባለሁ ማለት ነው። ለእናንተም ያስተምሯችኋል። እሺ አሁን የመስዬን ጨርሻለሁ። ቤትዬ ደግሞ ጠይቃኛለች። እስኪ አቡሁቴ ሰላምሽ እንዴት ነሽ? የኔ ጥያቄ ለቤተሰብ ስንተኛ ልጅ ነሽ? ለቤተሰብ ሶስተኛ ልጅ ነኝ። እኔ ሶስተኛ ልጅ ነኝ። ስደት ከመጣሽ ስንት ዓመት ሆነሽ? በተረፈ ባለሽበት ሰላም ይብዛልኝ ብላለች። ስደት ከመጣሁ ያው እንግዲህ ሁሉ ፍቅር ላይ መልሻለሁ። 8 ዓመቴ ነው። 8 ዓመት ሞልቶኛል ስደት ከመጣሁ። ከላይ መልሻለሁ። ግን ለሁሉ ፍቅር አሁን ዜዲ ፍቅር፣ የዜዲ ፍቅር ጥያቄ በጣም ረዝም ጥያቄ ነው። የዜዲ ሰዓት ይፈጃል፣ ጊዜ ይፈጃል። እኔ እንደዚህ ረዝም በቃ ዜዲ ምንም አልቀራትም። እሺ ዜዲ ፍቅር፣ ሰላም አቢ፣ በመጀመሪያ እንግዲህ ስለሆንሽ አመሰግናለሁ። እግዚአብሔር ያክብርልኝ። ወደ ጥያቄ ስመጣ ብላኛለች። በህይወትሽ የማያስደስትሽ ነገር ምንድን ነው? በህይወቴ የሚያስደስተኝ ነገር በቃ ብዙ ነገሮች አሉ። ሰውን መርዳት በጣም ያስደስተኛል። የተራበ፣ የተጠማ፣ የታረዘ ማልበስ በጣም ያስደስተኛል። በቃ በአጠቃላይ ሰውን መርዳት ማለት ነው። በአቅሜ ወደፊት እግዚአብሔር ደግሞ ሊያሳካልኝ ይችላል። ይሄ ሀሳብ በጣም ከበፊት ጀምሬ የምመኘው ነው። እግዚአብሔር እንዲያሳካልኝ ምኞቴ ነው ማለት ነው። በህይወት የሚያስደስተኝ ለቤተሰቦችም ስጦታ መስጠት፣ ለእናት አባቴ ስጦታ መስጠት፣ እናት አባቴ ማክበር በጣም ነው የሚያስደስተኝ። ለእናት አባቴ ሁልጊዜም ስጦታ ስሰጣቸው ለእኔ ደስታዬ ከልክ ያለፈ ነው ማለት ነው። ሁለተኛ፣ ስደት ለአንቺ ምን አስተማረሽ? ለስደተኞችስ ምን ትመክሪያለሽ? ስደት ለእኔ ብዙ ነገር አስተምሮኛል። በስደት ብዙ ነገር ተምሬያለሁ። ስራውን ቢጎዳኝም ብዙ ነገር ማለት ነው። ፍቅር ተምሬበታለሁ። ስለ ሀገሬ፣ ስለ ኢትዮጵያ፣ ስለ ሃይማኖቴ ብዙ ነገር ተምሬበታለሁ። ስደት ማለት ነው ብዙ ነገር አስተምሮኛል ስደት። እና በዚህ አጋጣሚ ስደትን አመሰግነዋለሁም። አንዳንድ ጊዜም ደግሞ ብቻ እግዚአብሔር ይመስገን ስደት ብዙ ነገር በስደት ብዙ ተምሬበታለሁ። ሶስተኛ ጥያቄ፣ ዩቲዩብ በመክፈትሽ ያገኘሽው ጥቅምና ጉዳት አለው? ዩቲዩብ ለመክፈት የሚያስቡትስ ምን ትያለሽ? ዩቲዩብ ለመክፈት አዎ ጥቅምም አለው ጉዳትም አለው። እኔ ጥቅም ያገኘሁበት ብዙ ሰዎች አግኝቼበታለሁ። ብዙ ብዙ ማለት ነው። መልካም ልጆች፣ መልካም ሰዎች የእውነት በጣም እኔ እንጃ ምን ልበላችሁ፣ እንደነ እሌና አይነት፣ እንደነ ሁሉ ፍቅር አይነት፣ እንደነ ዘርፌ፣ እንደነ ጽግዬ፣ በትርፍ ስሙ ደግሞ እንደነ በቅዬ፣ ብዙ ብዙ እውነት ብዙ በስማ በጣም አንዳንዴ ነው የማረሳቸው ሰዎችን። ይሄን ዩቲዩብ ደግሞ እንዲከፍት ያነሳሳችኝ ሙሉዬ ናት። ሙሉዬ በዚህ አጋጣሚ ከልብ ነው የማመሰግነው። ብዙ ሰው ተዋውቄበታለሁ። በጣም ብዙ ሰው ማለት ነው። እንደነ ቻይና፣ ይቅርታ፣ ኢትዮ ካልቸር ማለት ነው። በደንብ በመጀመሪያ ሰዓት ይቅርታ ግን እየሳልኩ ነው የእውነት። ኢትዮ ካልቸር የሚለውን ኢትዮ ቻይና ብዬ አንብቤው ነው። ለዛ ነው ይቅርታ። እንደነሱ አይነቶቹን እንደነ አሴ በጣም ብዙ ሰዎች ዩቲዩብ አግኝቼበታለሁ። በጣም ጥሩ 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 ማለት ነው። እንደነ ድንብላል፣ እንደነ መንቢ አይነት፣ እንደነ እናና ልጆች፣ እንደነ መሲ ቻናል በጣም ብዙ ሰው አግኝቼበታለሁ። እና በዚህ አጋጣሚ ዩቲዩብ ቻናል ለመክፈት ያሰባችሁ ግን ጉዳት አለው። 4000 ሰዓት ለመሙላት፣ subscribe ለመሙላት ልመና ወዲያ ነው መዞሩ። አይን ያማል፣ እንቅልፍ አያስተኛም፣ እንቅልፍ የለም። ግን ሰው ታገኙበታላችሁ። የእውነት ብዙ ትምህርትም ትማሩበታላችሁ። እና ይሄን ነው ለሚከፍቱት እንግዲህ ያላዩት ሀገር ምንድን ነው የሚባለው? ለመግጠም አስቤ ነበር፣ ግን ያው እንግዲህ እኛ ከፍተን እነሱን አትክፈቱ ማለት ይከብዳል እና እነሱም ከፍተው እንደኛ ይዩበት፣ ሰው የሚወቁበት ነው የምለው። እሺ፣ የሳቅሽ ምንጭ ምንድን ነው? የሳቅሽ ምንጭ ምንድን ነው? እኔ እንግዲህ የሳቄ ምንጭ ከላይ የተሰጠኝ ነው፣ ከፈጣሪ የተሰጠኝ ነው የሳቄ ምንጭ። ያው እንግዲህ ደስታም ሲኖረኝ እኔ በሳቅ ነው የምገልጸው። ሲከፋኝም ትንሽ ጊዜ አጉመተምታለሁ፣ ከዛ በሳቅ እገልጸዋለሁ ማለት ነው። እና የሳቄ ምንጭ እንግዲህ የደስታዬ ምንጭ ነው ሳቄ ማለት ነው። አብሮኝ የተወለደ አብሮኝ ያደገ እግዚአብሔር የሰጠኝ ነው። እሺ ሳቄ እንግዲህ ይሄንን ነው። ያው ያልተመለሰም ካለ እንግዲህ ይቅርታ አድርጉልኝ። አበበች ማናት? እስኪ ራሳን ጥርት አድርገሽ አበበችን ግለጫት። እኔ አበበችን በጣም ወዳታለሁ። አበበችን እንግዲህ ስገልጻት በጣም እኔ እንጃ ጎበዝ፣ ጠንካራ፣ ስራ ማትነቅ፣ ካሜራ ላይ ስትወጣ ይሄ ልበስ፣ ይሄ ሰው ይስቅብኛል ምናምን የማትል ጀግና ታታሪና ብዬ አስባለሁ። ግልጽ እንግዲህ በዚህ መልኩ እገልጻታለሁ። አበበችን በዚህ አጋጣሚ እወዳታለሁ ማለት ነው። በዚህ አጋጣሚ አበበችን በጣም ነው የምወዳት። ለአበበች ስኬታማ ነኝ የምትልቅ ምን ስታሟላ ነው? ፍልቅልቅነትሽን በጣም ነው የምወድልሽ። በተረፈ እግዚአብሔር ባለሽበት ይጠብቅሽ ብላኛለች። ምን ስታሟላ ነው? ስኬታማ ነኝ የምትል ትልቅ ምን ስታሟላ ነው? እኔ ስኬታማ ነኝ የምለው ምን ሳሟላ ነው? እኔ እንግዲህ ስኬታማ ነኝ የምለው ምን ሳሟላ ነው? ንስሐ ስገባ በቃ ለእኔ ህልሜ ይሄ ነው። ሌላውን እንኳ ብዙም እኔ እንጃ። በቃ ካሁን በኋላ ከስደት ተመልሼ ወደ ፈጣሪ እንዲቀርብ ይሄ በጣም ለእኔ ሁልጊዜም ሀሳቤ ነው። እግዚአብሔር ደግሞ ያሳካልሽ በሉኝ ማለት ነው። እሺ ዓለም የልብ ካውያ አቦዬ ከመዳም ምን ተማርሽ? ክፋት ወይስ ደህንነት ብላኛለች። ከመዳም 14 ሰው ከመዳም እኔ እንጃ ጥሩ ነገር ነው የተማርኩት። መዳም በጣም ጥሩ ናት ሴትዬ፣ በጣም ጥሩ ናት። የእውነት በጣም ጥሩ ናት። ቢኖራት አብሶ በጣም ጥሩ ናት ሴትዬ። እና ከሴትዬ ይህን መልካም ነገር ለሰው መልካም ማሰብ ሴትዬ በጣም ጥሩ ናት። የእውነት ጥሩ ጥሩ አይገልጻትም። እና ከሴትዬ ጥሩነት ነው የተማርኩት። እሺ አሁን እንግዲህ ስንት ጥያቄ ይቀረኛል? ሁለት ጥያቄ ማለት ነው። አሁን ጽግ እየጠይቃኛለች አበበች። አንደኛ ጥያቄ ምንሽ ነው ሁለተኛ ልጅ አለሽ ወይ? ምንሽ ነው ሁለተኛ ነው? አንደኛ ጥያቄ ልጅ አለሽ ወይ? የጽግ አጠያየቅ ግራ የገባው ነው። ልጅ አለሽ ወይ? ልጅ የለኝም። ወደፊት እንግዲህ እግዚአብሔር እንዲሰጠኝ ምኞቴ ነው። ስደት ለሚመጡ ሴቶች ምን ብለሽ ትመክሪያቸዋለሽ ብላኛለች ጽግዬ ማለት ነው። ስደት ለሚመጡ ሰዎች እኔ እንግዲህ እግዚአብሔር በሀገራችሁ ያኑራችሁ፣ ስደት እንዳትመኙ ነው የምለው። ግን አይሰሙም ብዙዎቹ ማለት ነው። እኛም አሁን በፊት አረብ ሀገር መሄድ እኮ በፎቅ ይወረውራሉ፣ ሙቅ ውሃ ይደፋሉ ይሉን ነበር፣ ግን አንሰማም። አሁን ግን ብዙዎቹን አትምጡ፣ ስደት እንደዚህ እንደዚህ ክፋት አለው ጉዳት አለው ብንላቸው እኛን አያምኑንም። ራሳቸውን ያሳደጉ እኛ እንዲያናድግ ይፈልጋሉ ስለሚሉ ስደትን እንግዲህ ሄድ ያለው ብሎ እምቢ ላለ ስደትን መጥቶ ይቅመሳል ነው የምለው። ምክንያቱም ስደት ታልቀመሷት አትታወቅምና ጣምናዋ ማለት ነው። ስኳርም ትሁን ጨውም ትሁን ስደት ስትቀመስ ነው። እሺ ሶስተኛ ጥያቄ አበበች ባል አለሽ? ካለሽ በምን ተዋወቃችሁ? ባል አለሽ? ይሄ ጥያቄ ግን ማለት ነው ረዘም ይበልኝ ይሻላል ለሌላ ጊዜ ማለት ነው። ባል አለኝ ጽግዬ ባል አለኝ። በምን ተዋወቃችሁ? ይሄን እስከ ማስተዋወቅ እንግዲህ በጣም ጊዜ ይፈጅብኛል። ባል አለኝ በአጠቃላይ ማለት ነው። በሌላ ጊዜ በቤት ይጠየቃለሁኝ። ትልቅ famous ሲሆን ማለት ነው። ሀገር ስትገቢ ምን ለመስራት ሀሳብሽ አስበሻል? ሀገር ስገባ ምን ለመስራት አስበሻል? ሀገር ስገባ ምን ለመስራት አስቤያለሁ? ቻናሌ ታደገ የተቸገሩትን ለመርዳት በዚህ በቻናል ጥሩ ነገር እንደማቀርብበት በጣም ሀሳቡና አላማው አለኝ። እሱም ባያድግ ደግሞ በጣም ንግድ ድሮም ንግድ ላይ በጣም ሀሳቡና አላማው ስላለኝ ንግድ ለመስራት ፈቃደኛ ነኝ። እግዚአብሔር ያሳካልኝ። በ YouTube ምን ለመስራት አስበሻል? ይኸው በ YouTube እንግዲህ ለመስራት ይሄን ተናግሬያለሁኝ። የተቸገሩትን ቤቶች የታመሙትን እያንኳኩ እየገባሁ መጎብኘት ማለት ነው። እሺ አሁን ወደ እሌና ጥያቄ መጥቻለሁ ማለት ነው። ሰላም ጤና ይስጥልኝ አቡ። የእኔ ጥያቄ የመጀመሪያ ቀን ቤትሽ መጥቼ ቪዲዮሽን ሳየው አበረታቱኝ አጠነካክሩኝ ብለሽ ስትይ እኔ ደግሞ በ comment የጻፍኩሽ አይዞሽ ከጎንሽ ነን ብዬ comment አርጌልሽ ነበርና comment ኤን ስታየው ምን ተሰማሽ ብላኛለች እሌናዬ ማለት ነው። የዛን ጊዜ የተሰማኝ ደስታ በጣም ነው ደስ ያለኝ፣ በጣም ደስ ነው ያለኝ እና የዛ ጊዜው ደስታ በጣም ልዩ ነው። እኔ እንጃ እስካሁን ድረስ አልረሳውም። ከዛን ጊዜ ጀምረን ተዋወቅን እስካሁን ድረስ አስራ አስራ ሰዊ እስካሁን ድረስ አለን፣ እግዚአብሔር ይመስገን። እኔ እንጃ ይሄ ዩቲዩብ እሌናዬን ሰጥቶኛል። እሌናዬን ስለሰጠኝ ከልብ ነው ማመስግነው። እስካሁን ድረስ እያበረታታችኝ ነው። ደግሞ ከጎኔ ናት፣ የእውነት ከጎኔ ማለት ነው። እንዴ እሌና ያሉትን መልካሞች ያብዛልን። ዩቲዩብ ሰዓት ራሱ በስማም ብዙ ጊዜ ማለት ነው ከመጀመሪያው ጀምራ ስታጫውት የነበረችው። እሺ ሁለተኛ ወደ ዩቲዩብ ስትመጪ ዩቲዩብ መንደር እንዴት ነበር አቀባበሉ? እንዳሰብሽው አገኘሽው? ብታብራሪልኝ። እኔ እንግዲህ ያው ዩቲዩብ ስመጣ ወዲያውኑ ብር የሚሰጥ መስሎኝ ነበረ ማለት ነው። ዶላር እንደዚህ የሚያለፋ አልመሰለኝ ነበረ። ስመጣ ግን ብዙ ልፋት አለው፣ ብዙ ድካም አለው። ብቻ እግዚአብሔር ይመስገን ብዙ ሰው አውቄበታለሁኝ እንጂ በቃ ቶሎ ብሎ ብር የሚበላ ነበር የመሰለኝ። እንግዲህ ይህን ይመስላል። ያው እንግዲህ ለስራው ስለቸኮልኩ ነው ብዙ ጊዜ ረዘም ያረኩት። የሳቅሽ ምንጭ ምንድን ነው? እኔ አንቺ ስትስቂ ካየሁሽ ወይም ከሰማሁሽ እኔ ከአንቺ በላይ ነው ምስቀው። የሳቅሽ ምንጭ ንገሪኝ። እኔ እንግዲህ የሳቄ ምንጭ እኔ እግዚአብሔር ነው የሰጠኝ ብዬ አስባለሁኝ። በቃ አለ አይደለም ወሬን ባወራ አልችልም። በጣም ነው ምስቀው። ያንን ወሬ መጨረስ አልችልም። የሆነ ውሸት ለመዋሸት ተፈለኩ እስቃለሁ ማለት ነው። ስስቅ ያስታውቅብኛል ያ ውሸት እንደሆነ እና በቃ ደስታዬንም እኔንም በሳቅ ነው የምገልጸው እላለሁ። ሌና ይህንም ከላይ ተናግሬያለሁ፣ ግን ልጨምርልሽ ብዬ ነው። የሳቅ ንጉስ ብሎ ስም ያወጣልሽ ማን ነው? የሳቅ ንጉስ ብሎ ስም ያወጣልኝ የበረሃ ሎሚ ናት። በዚህ አጋጣሚ የበረሃ ሎሚ በጣም ነው የምወዳት። ሁል ጊዜ ዩቲዩብ ተከፈትኩ ጀምሬ share እያደረገች አበረታታችኝ እህቴ ናት። የበረሃ ሎሚን በዚህ አጋጣሚ ወዳታለሁ። የሳቅ ንጉስ በዩቲዩብ ሽም ብላ ያወጣችልኝ እሷ ናት። ግን ስቲሪ ማዲ ስሰቀል የሳቅ ንጉስ ብዬ ነው የምሰቀለው። ቻናሉም ታደገ የሳቅ ንጉስ የሚለው ልጨምርበት እችላለሁ። ጠዋት ከእንቅልፍሽ እንዴት ተነሳሽ? እዛው ፍራሽሽ ላይ ሆነሽ መጀመሪያ የምታደርጊው ምንድን ነው? አዎ ይሄ ጥያቄ በጣም አሪፍ ጥያቄ ነው። በፊት subscribe ኡን ነበር የማየው ማለት ነው። ቶሎ ትነሳ ስልኬን ከፍቼ subscribe ነበር የማየው፣ አነሳው ወይስ አላነሳውም ብዬ ማለት ነው። አሁን ደግሞ ስነሳ ዶላሩን ነው የማየው። ዶላሩ ጨመረ ወይስ ቀነሰ? ወደ ዶላሩ ነው የምሮጠው አሁን ደግሞ ማለት ነው። እና ይሄን ጠጣ ስነሳ ሌሊትም እንደ አጋጣሚ ስተነቃሁኝ በቃ ወደ እዛች ወደ ዶላሯና ወደ subscribe ነው የምሄደው ማለት ነው። ስንት ቆጥራ እያልኩ ማለት ነው። ግን ይሄን ሁለት ቀን ማለት ትቻለሁ። እሺ አዎ ጨርሻለሁ። እንግዲህ የሁላችሁንም ጥያቄ አሁን በተጠየቅኩት መሰረት ጨርሻለሁኝ። አመሰግናለሁ እስካሁን ድረስ ስለተከታተላችሁኝ። ያው ተወደዳችሁት like፣ share፣ comment እያደረጋችሁ ዜድ ፍቅርንም አበረታቱልኝ። ከወደዳችሁ ደግሞ በእኔ ቤትም ይለቀቃል። በዚህ አጋጣሚ ዜድዬ አመሰግናለሁ፣ እግዚአብሔር ያክብርልኝ። ዜድ ፍቅርን አበረታቱልኝ። ያው እንግዲህ ለእንግድነት ለመጀመሪያ ጊዜ ስለሆነ የተጠየኩት ጥያቄ እንደተሳፍሩኝ በ share በ comment አበረታቱኝ፣ አበረታቷት ማለት ነው ዜድዬን። እንግዲህ ለሌላ ጊዜው ደግሞ እንግድነት እስከምጠራ እስከዛ ድረስ ደግሞ ሰላም ሁኑልኝ እላለሁኝ። አመሰግናለሁ። እግዚአብሔር ያክብርልኝ።